ዛሬ ለመጀመሪያ ጊዜ date ልወጣ ነው።
ጉድ እኮ ነው።
ከሮዝዬ ጋር ፈታ ብለን ምናምን በቃ ምርጥ ጊዜ አሳልፈን ስደብረኝ ሸኖ ቤት ደርሼ ልምጣ።
ደግ አድርጎሻል። ደግ ደግ አድርጎሻል። ደግ አድርጎሻል። ደግ አድርጎሻል። ደግ አድርጎሻል። ሰላም ለእናንተ ይሁን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። Like፣ share፣ subscribe እያደረጋችሁ አብራችሁኝ ትቆዩ ዘንድ በአክብሮት እጠይቃለሁ። እንደዚሁም ቤተሰብ ያልሆናችሁ ቤተሰብ በመሆን አብረን እንቆያለን፣ አብረን እንጓዛለን ማለት ነው። ዛሬ እንግዲህ የመጣሁበት መጀመሪያ ላይ እንዳያችሁትኝ እንደዚሁም ደግሞ የተለያዩ ቪዲዮዎች አሉ። እስከ ፍጻሜው ድረስ አብራችሁኝ ቆዩ ማለት ነው። መጀመሪያ ላይ ያያችሁት እንግዲህ ወይዘሮ ሮዚ ትባላለች። በነገራችን ላይ ቻናሏ በጣም አሪፍ ነው። እናቷ ጋር ነው የምትሰራው ብዙ ጊዜ እና እናቷ በጣም ደስ የሚሉ እናቶች ናቸው። እና እሷንም አየኋት ሰሞኑን በብዙ ዩቲዩብ ቻናሎችም በቲክቶከሮችም ቪዲዮ ተሰርቶባታል ይመስለኛል። ለመነጋገሪያ ብላ ያደረገችው ይመስለኛል። በአሁኑ ሰዓት ሁሉም ሰው ዩቲዩብ ላይ አሁን ላይ ማለት ነው በጣም እየተበላሸ ነው ማለት ለማስተማር ሳይሆን እይታ የሆነ እይታ መጥቶ ብር ለመከፈል ነው እንጂ ለትውልድ የሚጠቅም ነገር አስተላልፎ ወይም ደግሞ ለቻናል የሚጋብዙት እንግዳም ሆነ ለይጠቅማል ብለው አይደለም። በቃ ያንን ሰው ታዋቂ ይሆናል በሆነ ነገር በቃ ያንን ሰው ሊያዩ የሚፈልጉ ሰዎች አሉ፣ ይመጣሉ፣ view ይመጣል፣ ብር ይከፈላሉ፣ አለቀ እንጂ የሆነ ሰው እውቀት አለውና ለህዝቡ share ያድርግ ለትውልድ ጠቃሚ ነው የሚባል ነገር ቻናሎች በጣም እየተበላሹ ነውና interview ተደርጋ ነበረ እና ከ interview ያለችው ነገር መቼም አሁን ላይ ራሷ ተመልሳ የሆነ ጊዜ እንደምታየው ተስፋ አደርጋለሁ ማለት ነው ቪዲዮውን። እና መነጋገሪያ የሆነው አንዱ ምንድነው ወንዶች ሽንት ቤት ሲገቡ ነው ሽንት ቤት ገብተው ሲወጡ ያስጠሉኛል ብላ ነበር እና በጣም ነው ማርያምን ከምንም በላይ ያሳቀኝ ከነአን ነው። ከነአን እና የት እንሂድ የት እንተንፍስ እያለ ነበርና በጣም ስቅ ያለው በዚህ ቪዲዮ ብዙ ልጆች ቪዲዮ ስለሰሩበት ማለት ነውና በጣም ነው ደስ ያለኝ። እና አሁን ላይ መጨረሻ አሁን ላይ መጀመሪያ ላይ እንዳስቀመጥኩላችሁ ሌላ ቪዲዮ ነው፣ ግን react ተሰርቶባት ነው። ምንድነው ያለው ልጁ? ሮዚ ጋር ተገናኝተን ከዛ እሱ ያን ስትደብረኝ ሽንት ቤት አልኩኝና እያለ እየፎገራት ነው ማለት ነው። በጣም የተመቸ ቪዲዮ ነው በነገራችን ላይ ማለት ነው። እናንተም ትወዱታላችሁ ብዬ አስባለሁ። ለምን እሷ ወንዶች ሲጸዳዱ ስለማትፈልግ ተገናኝተው ከተጠቀምኩ በኋላ ያኔ እሷ ጋር ከሆንኩ በኋላ ከተዝናናሁ በኋላ ሽንት ቤት ብዬ ወጣሁኝ ስደብረኝ ነው ያለውና ያንን ለመንካት ነው የትናንትና የትናንት ወዲያውን ቪዲዮ ለመንካት ነው። እና በጣም ተመችቶኛል። ያንን በጣም አስቆኛል። ማለት እንዴት እንደዚህ ልትል ቻለች የሚለው ነገር መነጋገር ያለ መሆን እኮ ነው። የኛ ህዝብ የሚፈልገው ነገር እንደዚህ አይነት ነው። የእሱ አሁን አሁን ቲክቶክ ላይም ዩቲዩብ ላይም በጣም መነጋገር ያድርጓታል። እና ልጅየው በጣም ነው የተመቸኝ ይሄ ማለት ነው። ሙሉ ገብቶታል። ወይኔ ያማን ቀኔው እና ለማንኛውም ይህን ይመስላል። እኔ በጣም ነው ያዛገኝ። እሷ ለእሷ ግን ማስተላለፍ የምፈልገው ነገር የሆንሽ መጥረቢያ ነሽ። እንዴት አንድ ሰው እኔ ለምሳሌ ወንድ ልጅ በጣም እወዳለሁ፣ በጣም አከብራለሁ። ማርያምን በቃ ከምንም በላይ እኔ ራሱ ከሌለሁበት ቦታ ያኔ ምንም አይነት ሳላቅ ራሱ ወንድ ልጅ ሲሳደብ ወይም የሆነ ነገር ሲያደርጉ ካየሁኝ እጣላለሁ። እንዲህ ምናምን ተረጋግተሻል እንግዲህ ወይም እንደዛ ነው የምለው። አይመቸኝም። ለምን እኔ አባቴን በጣም እወዳለሁ፣ ቤተሰቦችን፣ ወንድሞችን እወዳቸዋለሁኝ። ለዛም ብቻ ሳይሆን በቃ ለወንድ ልጅ ለየት ያለ ክብር አለኝ ማለት ነው። እና እንደዛ ስለሆነ እንዴት እንዳለች እንግዲህ እሷ መቼም ወይም አባቷን ወይም ወንድሟን መቼም ሳትወድ አትቀርምና ወንዶች ሲጸዳዱ ወይም ደግሞ ተጸዳድተው ሲወጡ አልወድም የምትለው የሚጸዳዳው እንዳልወድም ያለችው እንግዲህ ምን አይነት የዘቀጠች እንደሆነች ራሷን ይገልጻል። ግን በጣም አስቆኛል። ብዙ ቲክቶከሮች፣ ብዙ ዩቲዩበሮች፣ ዩቲዩብ ቻናሎችም ስለሰሩባት ማለት ነው። እና ቪዲዮዎሽን ተመልሰሽ ብታዩ በጣም ደስ ይለኛል። እኔ ብዙ ጊዜ ቪዲዮዬን ሳላይ edit ደጋግማለሁ፣ ብዙ ነገር አሉ። ግን ቪዲዮ ሰርታችሁ ድጋሚ እዩት ማለት ነው። ጋላሪያችን የተለያዩ ቪዲዮዎች ራሱ እናስቀምጣለን እና አብረን edit አድርገነው ጥሩ አይደለም። እና ለማንኛውም አሁን ወደ ቀጣይ ቪዲዮ ልጋብዛችሁ። ደግሞ በጣም ያሳቀኝ ቪዲዮ ነው። እስኪ እናንተም እንደምትሉ
በዓለም ዙሪያ ያላችሁ አጠገቤ ያለችው እህቴ ከ17 ዓመት በኋላ ነው ያረገዘችው። ግንቦት 7 እና 6 እኔ እዚህ ላመነ ሰው የስራ በር ይከፈትለታል፣ የማህፀን በር ይከፈታል፣ የልጅ በር ይከፈታል፣ የጤንነት በር ይከፈታል። በኢየሱስም ይሄ ይሁንላችሁ። መጋቢት 10 እና 11 ነው መታ አራተኛውን ዙር የተካፈለችው።
ጌታ እግዚአብሔር ጭንገፋን ይሰብራል ብዬ በጠራኋቸው ሴትና ወንድ ልጆች መሃል ነው የተጸለየላት። ያንን የጣልኩትን ሶፍት አንስታ ሆዷ ውስጥ አስቀመጠች። ዛሬ ወር ከስንት ነው ያለችኝ? ከ15። አሁን አርግዛ ነው የመጣችው ከ17 ዓመት በኋላ። ዛሬ በዚህ screen የምትሰሙ፣ በኢትዮጵያም ከኢትዮጵያም ውጭ ያላችሁ፣ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ በ11ዱ ክልል ላይ ያላችሁ የጌታ ቤተሰቦች፣ ኦርቶዶክስ የለ ሙስሊም የለ፣ ኑ እዚህ ቤት። መካንነት ታሪክ ሆኖ ይቀራል። ጭንገፋ ይሰበራል። እጸልያለሁ። እጃችሁ ወደ እኔ ዘርጉ። አንድ ደቂቃ። በኢየሱስም ግንቦት አርግዛችሁ ተመለሱ። መካንነት ከቤታችሁ ላይ ይሰበር። ጭንገፋ ከደጃችሁ ላይ ይጠረግ።
እና ይሄን ደግሞ እንደሰማችሁት ነው። ይሄን ፓስተር ማለት ነው። ፓስተር እንግዲህ ምን እንደሆነ ይሄን ፓስተር ፕላስተር በሉት አላውቅም። እና እያለ ያለው ይቺ ልጅ እንግዲህ መውለድ ስለማትችል ወይም ደግሞ ከአረብ ሀገር መጥታ ልጅ መውለድ ስለምትፈልግ ከዛ እኔ የጣልኩትን መንድል አንስታ ሆዷ አረገችው አረገዘች አለ። ምን አይነት በህዝብ ጨዋታ ነው ባክህ! ምን አይነት ጫማ እግር ነው ማርያም! በአሁኑ ሰዓት ማለት ነው በህዝብ ላይ ጨዋታ ነው የተጀመረው። የኢትዮጵያ ህዝብ አሁን ለምሳሌ እኔ ወይም ደግሞ በስደት ላይ የምንኖር ሰዎች አለን። በስደት ላይ ስንኖር አንደኛ ስደት አለመመቻቸት በሃይማኖታችን ጠንካራ እንድንሆን ያደርገናል። የኑሮውም ሁኔታ ይይዘናል። ራሳችንን ከኃጢአት የጠበቅን ይመስለናል። በሃይማኖታችን ጠንካራ ይሆን ይመስለናል። No፣ ኢትዮጵያ ሆኖ ሃይማኖቱን የያዘ ጠንካራ የሆነ ከመጥፎና ከኃጢአት የተጠበቀ ሰው በጣም ጀግና ነው። እግዚአብሔርም ከሱ ጋር ነው። እኛ ግን ቦታው የቦታ ለመመቻቸትም ስለሚይዘን ሃይማኖተኛ ልንመስል እንችላለን። የሆነ በቃ ሌላ አክራሪ እንደዛ እምነት ያለን ይመስለናል። ግን አሁን ላይ ኢትዮጵያ ላይ እየተሰራ ያለው ነገር ምንድነው? ልክ አሁን ይሄ ፓስተር እንዳያችሁትኝ ኢትዮጵያ ላይ አንደኛ በመውለድም ይሁን አንዲት ሴት ልጅ አለ መውለድ ካልቻለች ወይ ባሌ ነው ትላለች፣ ወይ ራሷን ትጠራጠራለች። በተለያየ ነገር እምነት የላቸውም ኢትዮጵያውያኔ ማለት ነው። ይሳሳታሉ፣ ይስታሉ፣ ከወጌሻ ይሄዳሉ። እንደዚህ የሆነ ጠንቋይ ጠንቋይ በአሁኑ በዘመኑ ስም ደግሞ አዋቂ አዋቂ አንድ እግዚአብሔር ብቻ ነውና፣ ግን ጠንቋይ እያሉ የተለያየ በቃ የማይደረግ ነገሮችን ሁሉ ያደርጋሉ። እነዚህ ደግሞ እንደምታዩትኝ ሃይማኖተኛ አማኝ መስለው ጸለይን እያሉ፣ እግዚአብሔር መለሰልኝ እያሉ፣ እግዚአብሔር እንደዚህ አለኝ፣ እግዚአብሔር አዋራኝ፣ እግዚአብሔር እንደዚህ አረገኝ እና ብቻ አላውቅም። ይሄ ሁሉ እኛ ምን ያህል እኛ ጠንካሮች ነን፣ ፈተና ነው። ገባችሁ አይደለ? ስለዚህ የኢትዮጵያ ላይ ትዳር አላገኘሁም ማለት ትዳሬ አልሰመረልኝም፣ መውለድ አልቻልኩም፣ ባሌ እንደዚህ እያለኝ ነው፣ እንደዚህ እየተሆነብኝ ነው፣ የተለያየ ነገር በእንትናቸው በስንፍናቸው ገብተዋል። ገባችሁ? ኢትዮጵያ ላይ ለምሳሌ አንድ ሴት እንደው ፈጣሪ የሆነ ልጅ መውለድ ባትችል በጣም ጸጋ ነው። እስኪ ስንቶቻችንን ልጅ መውለድ እየቻለን ባላችን ጋር ግንኙነት ለማድረግ ወይም ደግሞ በትዳራችን ላይ ግንኙነት ለማድረግ ገና ልጅ ይመጣል ብለን መርፌ የምንወጋ ሰዎች አለን። አይደለም እንዴ? ባለትዳሮች እውነት ነው። ሲቀጥል ደግሞ ምንም አይነት ትዳር ሳይኖረን ደግሞ ዝም ብለን ለመጃጃል ደግሞ መርፌ የምንወጋለን። ገባችሁ አይደል? ይሄ ሁሉ ኃጢአት ነው። ኢትዮጵያ ላይ ደግሞ መውለድ ጭራሹን ደግሞ ባልኖሯት መውለድ የማትችል ሴት ደግሞ ፈጣሪ ይመስገን ብላ የተወለደ ልጅ የእሷ የነፍሷ የሚሆናትን ልጅ አንስታ አታሳድግም። ከተለያየ ቦታዎች ትሄድና ኃጢአት ትሰራለች። ደግሞ እኮ እውነት ላይ መጣ እኮ ነው። እነዚህ ደግሞ አስወለድን ይላሉ። እንደዚህ አረግን፣ የት ነው መሄድ የምትፈልጉት? እንደዛ ነው ባላችሁን የምታገኝ። ይሄ እኔ እንጃ ቤተክርስቲያን እኔ ኧረ ፈጣሪ ይሰውረን ብቻ አላቅም። የማንንም ሃይማኖት አከብራለሁ፣ የማንኛውንም ሰው አከብራለሁ። ግን ደግሞ አንዳንዴ መረን ሲለቀቅ በጣም ያስጠላል። ያኔ እኔ እንጃ እንዴት ነው እንደዚህ ሲጀመር ማለት ነው። አንዳንድ ሰዎች ለምሳሌ በእኛ በእምነታችን ማለት ነው አንድ ሰው ወደ በእምነቱ ጠንካራ እየሆነ የእምነት ሰው የተግባር ሰው እየሆነ ሲሄድ እግዚአብሔር አምላክ ምንም አይነት መልስ አይሰጠውም። ምክንያቱም እሱ ጠንካራ ሁሉንም ነገር ስለሚያውቅ መከራ እንጂ እኛ መልስ እዚህ በዚህ ዓለም ስትኖሩ በፈተና ትፈተናላችሁ፣ በመከራ ትፈተናላችሁ እንጂ እንደዚህ ሆኜ ነው መልስ እንዴት ነው? መጽሐፍ ቅዱስ እኮ ስንት ቅዱሳን እንዴት ብለው ተጋድለው ነው ቅዱሳን የተባሉበት ስንት ገድል አለና ምን አይነት እንደሆነ ባይገባኝም ብቻ ልቦና ይስጠን። ቤተሰቦቻችንን እናጠንክራቸው። ማንኛችንም አማኝ ብንሆን ግን እንደዚህ አይነት ነገር ባይወረድ መልካም ነው። በኢትዮጵያ ስንፍና፣ በኢትዮጵያ በደካማ ጎናቸው ነውና እየተገባ ያለው፣ ብቻ ልቦና ይስጠን። አሁን ደግሞ ወደ ቀጣይ ቪዲዮ ልጋብዛችሁና እንመለሳለን።
አልወድም።
ግርምሽ እንዴት ነህ? ሰላም ነው? አዎ፣ ባለፈው የቦለቅ የሚሆን መጋዘን ፈልግልኝ አላልክም? አግኝቼልሃለሁ። 4 በ4 ነው። እስኪ ቲክቶክ ላይ ግባ ብለህ እየው። አዎ፣ ብዙ እህሎች ያራግፋል። ቅድ ነው፣ ቅድ ነው። በደንብ ክፍት ነው ማለት ብዙ መጫን ይችላል። አዎ፣ ከፈለክ ቦለቄ ሰሊጥም ማራገፍ ትችላለህ። ሰፊ ነው በጣም። ፈጣሪ ከሰጠው በላይ እሱም ባለቤቱም አስፍቶታል። ደህና ቅድ ነው። እሺ ወንድሜ፣ አዎ፣ ርካሽ ነው። ምን እዚህ መንገድ ላይ ነው ያገኘሁት። እስኪ ብቅ በል።
እሺ ምርጦችዬ፣ እንግዲህ አቡ አሚራ እንዳያችሁት ነው። እንደ በጣም ነው የሳቅኩት። እኔ የሚገርመኝ ነገር አሁን የአቡ አሚራ ምናምን ያሳቀኝ ነገር የለም። ሴቶች ግን የሆነ እንትን ይመስላቸዋል ሙያ የሆነ በቃ አለ አይደል? ማርያም ሴት ልጅ እንደው እንኳን ሌላ እንደዚህ ሚዲያ ላይ እንኳን ወተን ስናወራ ምናምን በጣም ያስጠላብናል። ሴት ልጅ ቆጠብ ስትል ነው የሚያምርባት ማለት ነው። ደግሞ ከወጣችን በአግባቡ እንደዚህ ምግብ እያስገባን ሚዲያ ላይ መውጣት ምንድን ነው? ኧረ ተው አንግማማ፣ ተው አታግማሙን፣ ተው አትግማሙ የሚባለውን የሚደረገውን እንወቅ። በጣም እያስጠላ ነው የመጣውና አላውቅም። አሁን ይህች እንግዲህ አልወድህም ማለች ምግብ እየበላች ነው። ይሄ ማለት እንግዲህ የሆነ ወንድ ከድቷታ ወይም የሆነ ወንድ ጥሏት ሄዷል አለ አይደለ? ሙድ እየያዘች ነው። ግን ከምንም በላይ ራሷን ነው ያዋረደችው። ለምን ድርጊቱ ትናገር እንጂ የምትናገረው ሌላ ሰው መልእክቱ ለሌላ ሰው ይሁን እንጂ ራሷን ነው እያዋረደች ያለችው። እና ልቦና ይስጠን ሴቶችዬ፣ ምንም ማድረግ አይቻልም። ልቦና ይስጠን። ሚዲያ ላይ እንደዚህ በ10 ጣታችን እኛ እየጎረስን እስኪ ልጋብዛችሁ እናታችን የምታለቅሰውን እናት።
ሰላም ነው። እንዴት ነሽ? ማነው ስምሽ?
መሳይት በሪሁን።
እኔ መልእክተኛው እባላለሁ። ምንድን ነው የሚያምሽ?
ህመሜ ከዛሬ 11 ዓመት በፊት ሌላ ሀገር ሄጄ ሰርቼ እበላለሁ ብዬ ከሄድኩበት አደጋ ደረሰብኝና ወደኩኝ። በምወድቅበት ሰዓት ከዚህ ሆስፒታል ኦፕሬሽን ትሆኛለሽ ወደ ጥቁር አንበሳ ሆስፒታል ብለው ላኩኝ። ጥቁር አንበሳ ሆስፒታል ሄጄ ኦፕሬሽን ሲሰሩ እጄን አበላሹ። እጄን አበላሹኝ። 11 ዓመት ሙሉ ማንም አያየኝም። እናት የለኝም፣ አባት የለኝም።
ስለዚህ የሚረዳውት የለም ማለት ነው።
ማንም የለኝም። ወጣቱ ነበር፣ ወጣቱ አጣ።
አታልቅሽ፣ አታልቅሽ። ለጊዜው የሆነ ሰው ከውጭ 1-2 ሺህ ብር ልኮልሻል። እሷን እንትን በይና ከዛ ቀጣዩን ደግሞ እንግዲህ እንትን እያለ እንሞክራለን።
ወዲህም ደግሞ ቀጠሮ አለኝ በ16 በ26 እና በ20 ራቤ ወጣቱ ነበር የሚያጎርሰኝ። ወጣቱም ስራ አጣብኝ።
አይዞሽ
እባካችሁ ለነፍስ ሆናለሁ ድረሱልኝ። ወደ ነየው እንደዚህ መቀመጥ አልችልም። ይችንም ሰው ነው የገዛልኝ።
ዞሮ ዞሮ ሕክምና ነው የሚፈልጉት አይደል?
ሕክምና የምበለው የለኝም፣ ምንም የለኝም።
ምግብም እሺ፣
የምበለው የምለብሰው የለኝም። ስለ ፈጣሪ ድረሱልኝ።
እሺ፣ እኔ አስተላልፍና እግዚአብሔር ከፈቀደ እንግዲህ እንዲረዱ ለማድረግ ሞክር። እንግዲህ በጣም ይቅርታ እንዲያምቱ አንዱ አንቺ ብያለሁ።
ችግር የለም።
አይቀይም። እሺ፣ 2000 ብር ነው ለጊዜውም እንደምንም አድርጉ።
እሺ፣ እግዚአብሔር ይስጥልኝ። እንደደረስክልኝ እግዚአብሔር ይድረስልህ።
አሜን። እናታችን አይዞት እንግዲህ እግዚአብሔር ይማሮት።
አሜን። እግዚአብሔር ይስጥልኝ። አመሰግናለሁ።
አያቸዋትኝ ይህች እናት አሁን በጣም ታሳዝናለች። ለሰጭ ሁሉ እግዚአብሔር ይስጠው። በጣም እናመሰግናለን። እግዚአብሔር ይስጥክ። እውነት ለመናገር ስንት ምንም አይነት በራቸውን የሚከፍትላቸው አጥተው የሚያጎርሳቸው አጥተው ይህች እናት አሁን ምንም ነገር እንደሌላት ቤተሰብ እንደሌላት እጇ ራሱ መንቀሳቀስ አይችልም እንደዚህ ብሏል። ገባቸው አይደለ? እኛ ግን አፋችን መከፈት ስለሚችል መጉረስም ስለሚችል በ10 ጣታችን እንደዚህ ብለን ጭራሽ ሚዲያ ላይ ወተን እንደዚህ እናደርጋለን። እና ልቦና ይስጠን። እነዚህ ሰዎች ሚዲያ ላይ የሚወጡት አብዛኛውን ጊዜ እኛን ለማስተማር ነው። ስንት አሉ መሰላችሁ አይናቸው የማያይ ሆኖ እግራቸው ቆራጣ ሆኖ ሚዲያ ላይ ወጥተው ግን ብዙ በቃ ስብዕናቸው ሞራላቸው የፈጣሪ ፍራቻቸው እነዛ የሆኑበት ምክንያት፣ እንደዛ የሆኑበት ምክንያት እነዛን ሰዎች በተለያየ መንገድ እግዚአብሔር ይመግባቸዋል፣ በተለያየ መንገድ ማለት ነው። እኛን ለማስተማር ነው። እኛ ግን የምናየው ነገር ምንድን ነው? እኔ ሙሉ አካል አለኝ። ምን ያህል ነው የሆነ ፈጣሪን የማማረው? ምን ያህል ነው የማመሰግነው? እና ሚዲያ ላይ የሚወጡትኝ እነዛ ሰዎች ለእኛም ትምህርት መሆኑን ማወቅ አለብን። ሚዲያ ላይ መጥቶ መብላት እንደዚህ ማለት፣ ኧረ ፈጣሪ ትዕግስቱን ስጠኝ። ቲክቶክማ ውይ ውይ ውይ። እና አቦ አሚራ ይመችክ። የሚላላሱትን የሚላላጡትን እያመጣ አጥቦ ነው የሚያሰጣቸው አቦ አሚራ እና ፈጣሪ ይስጥክ ማለት ነው። በጣም ደስ የሚል ሰውዬ ነው፣ አባታችን ነው አቦ አሚራ ይመችክ። እና ለማንኛውም እንግዲህ ሁላችንም ልቦና ይስጠን። ከምንም በላይ ራሳችንን ከመጥፎ ነገር እንገድበው ነው የምለው። በአሁኑ ሰዓት እኔ እንጃ ምን እንደምን አላውቅም። በሀገራችን ብዙ ነገሮች ይሰራሉ። ብዙ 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 ሰዎች ይሞታሉ፣ ብዙ ነገር ይደረጋል። ግን እኛ ደግሞ ስደት ነን፣ እናቧላለን፣ እናፋጫለን፣ እናዋቅጣለን፣ ራሳችንን እናዋርዳለን። ምን እንደሚሻለን አላውቅም። እና ደግሞ ያቺ መቅደስ ደበሳይ ነው ምናምን የምትባለው ልጅ ባለጡቲቷ እኔ አይደለሁም ብላ በፌስቡክ ገጿ ጽፋ ነበር። እኔ አይደለሁም አለች። ጡቱ የኔ አይደለም። እኔ ግርም የሚለኝ ብዙ ዩቲዩብ ቻናሎች ማለት ነው famous ኦች ምን እያሉ ሲሰሩ ነበር መሰላችሁ? ባሏ ነው ባሏ ነው እስከ ማለት ድረስ እንደዚህ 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 ውሸት ማለት ነው። ወይኔ መድኃኒዓለም፣ ወይኔ ዘንድሮ አለቀልን አለቀልን። የሞታችን ቀን ግን መቼ ነው? እና እንደዛ ስለ እሷ መቼም አይደለሁም በስተት ነው። እና እንደዚህ በ comment ስር ገብታችሁ እሷ አይደለችም ብላችሁ ጠበቃ ላይ ቆማችሁልኝና እኔ ያለመሆኔ ለተናገራችሁ ከልቤ ነው ምስጋናዬ፣ አመሰግናለሁ ምናምን ስትል ነበር በፌስቡክ ገጿ ማለት ነው። እንግዲህ አንቺም ሆንሽ አንቺም አልሆንሽ እኛ ተናገርን አልተናገርንም ምንም አይነት መጥፎ ነገር አልተናገርንም። መጥፎ ነገር እንኳን ብንናገር ከዛ ተግባር ያነሰ ነው የሚሆነው። ለምን ምንም አይነት ዝሙት ሲጀመር private private ነው ይህ ነገር ማለት ነው። አንድ ሴት ባሏ ጋር ተኝታ ጡቷን እንደዚህ እንደዚህ ይህ ነገር የታወቀ ነገር ይሁን፣ ግን እኔ ለራሴ የማደርገው ነገር አለ። የራሴ የሆነ private አለኝ አይደለም? ያን private ነው፣ ለህዝብ አይደለም፣ የግሌ ነው፣ የግሌ የግሌ ማለት ነው። እና የሆነ የምንተዋቸውን ነገሮች ተወት እያደረግን ማምጣት ያለብን ሰዎች የሚማሩበትን ነገር ብናመጣ መልካም ነው ብዬ አስባለሁ። ደግሞ አንዳንዴ መልካም ተግባር ያለን መስለን እኛ መጥፎ ነገርን ስናደርግ የምንጨነቀው ሰዎች በመልካም ነገር ስለሚያውቁን ብቻ ነው እንጂ ያንን ነገር ማድረጋችን አለማድረጋችን ነው እኛን አሁን የሚያስጨንቀን። ገባችሁ አይደለ? የሆነ ሰው የሚያውቀኝ በጥሩ ነገር ስለሆነ እንዴት ይሄን ነገር አረጋለሁ ምናምን የምንጨነቀው ለእኛ ለፈጣሪ ሳይሆን ለነዛ ሰዎች፣ ለሚያውቁት ሰዎች፣ በመልካም ነገር የሚያውቁኝ ሰዎች እንዴት ብዬ ነው እንደዛ ነው የምንለውና ምን እንደሆነ አላውቅም። ለማንኛውም ጥሩ አይደለም። የነበረኝ ቆይታ ይሄን ይመስል ነበር። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ከልቤ አመሰግናለሁ አብራችሁኝ ስለቆያችሁ። መልካም ነገርን ለሚያደርጉ ሰዎች ሁሉ እግዚአብሔር አምላክ መልካም ነገርን ያደርግላቸው፣ በህይወታቸው ሁሉ ደስተኛ እንዲሆኑ። ያው የሰው ልጅ ደስተኛ የሚሆነው በመከራም ማለፍ ነው፣ ወድቆ መነሳት ነው፣ አግኝቶም ማጣት ነው እና ሁሉንም ነገር የድል ድል ድል ያድርጉት ማለት ነው። ይሄን ዓለም ድል ያድርጉት እና ለዛ ነው። ሰላማችሁ ይብዛ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። አብራችሁኝ ስለቆያችሁን ከልብ ያመሰግናለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ እያለሁ bye bye። አትሰስቱ፣ እስኪ like አድርጉት።